መጥምቀ መለኮት ቅዱስ ዮሐንስ ለስርየት የሚሆን ከሥጋችን ደዌ የምንድንበትን ለንስሐ የምንበቃበትን ወንጌል እየሰበከ በዮርዳኖስ ጅረት ሰዎችን ያጠምቅ ነበረ። በሄኖን በረሃ ወንጌልን ይሰብክ ነበረ። እውነትን ባለመደበቅ ያለ ርኅራኄ እግዚአብሔርን ብቻ ከፊቱ በማስቀደም ስለ መንግሥተ ሰማያት ይሰብክ ነበረ። ታዲያ ሰዱቃውያንና ፈሪሳውያን ዮሐንስ በአፈጣጠሩ የተለየ፣ ከሰው ልጅ በአፈጣጠሩ፣ በአመጋገቡ፣ በአለባበሱ የተለየ ስለነበረ የተለየን ነገር ሲያይ ሰው እንደሚደነግጥ ወይም የተለየ ነገር ሲያይ ተሰብስቦ ሄዶ ለማየት እንደሚጓጓ ሁሉ ጸሐፍት ፈሪሳውያንም በዮሐንስ አፈጣጠር ከመልኩ ውበት፣ ከቅድስናው፣ ከንጽህናው፣ ከደግነቱ፣ ከሚናገራቸው ከሚያስተምረው የእግዚአብሔር ቃል የተነሳ፣ ካለባበሱ፣ ከአመጋገቡ የተነሳ ይደነቁ ነበረ። ሰው ሆኖ ተፈጥሮ እንጀራ የማይመገብ የለም። ዮሐንስ ግን እንጀራ አልተመገበም ነበርና ምን ይበላል ይሄ ይህንን የፈጠረ አምላክ ምን አይነት ነው እያሉ ልብሱም እኛ እንደምንለብሰው ሳይሆን የገበሎ ልጥ ነበር የሚለብሰው። እሱን ታቶ ለብሶ ነው የሚሄደው። አያችሁ፣ ዓለምን ሲንቅ ሰው እንደዚህ ነው። አሁን እኛ የምንጨነቀው ስለምንበላው፣ ስለምንጠጣው፣ ስለምንለብሰው፣ ስለምንተኛበት አልጋ፣ ስለምንተራሰው ትራስ፣ ስለምንነዳው መኪና፣ አብረን ስለምንውላቸው ሰዎች ነው የምንጨነቀው። ይሄ የስጋውያን ሰዎች አስተሳሰብ ነው። እንደው ዕለት ዕለት የሚያሳስበኝ የአብያተ ክርስቲያናቱ ጉዳይ ነው አለ ቅዱስ ጳውሎስ። ስለዚህ ዮሐንስን የሚያሳስበው ይሄ ነበረ። የጠፉትን ወደ እግዚአብሔር ማቅረብ፣ የቀረቡትን ወንጌል ማስተማር፣ የተማሩትን ደግሞ ለመንግሥተ ሰማያት የሚያበቃውን ክርስቶስን ተጣብቆ መኖር ነው። ከግንዱ ጋር የተጣበቀ ቅጠል ነፋስ አይወስደውም፣ ጥላ ይሆናል። ግንዱንም ፀሐይ አያስመታም፣ ራሱም አምሮበት ይኖራል። ግንድ ማለት ኢየሱስ ክርስቶስ፣ ቅርንጫፍ ማለት እኛ ነን። ቅርንጫፎቹ የሚሸከመን ግንድ ሳይወድቅ እየደረቅን ንፋስ የሚወስደን ከንቶች አለን ብዙዎች። አዎ፣ የተጠራንበት ዓላማ የማይገባን፣ ለተጠራንበት ዓላማ የማንኖር፣ የክርስቶስ ፍቅር ያልገባን እንዲያው የምንኖር ሰዎች ስላለን ነው። መጥምቀ መለኮት ቅዱስ ዮሐንስ በሄኖን በረሃ በሚያጠምቅበት ጊዜ ፈሪሳውያን እየሄዱ ይጠመቁ ነበረ። እርሱም እናንት የእፉኝት ልጆች አላቸው፣ ከዚህ መከራ ከዚህ ክፉ ቀን ታመልጡ ዘንድ ማን መከራችሁ? ማን አስጠነቀቃችሁ? ማን ነገራችሁ? ይላቸው ነበር። እፉኝት ማለት በጣም ክፉ አውሬ ናት። አባቱን ይገላል። ከዚያም በኋላ ደግሞ ሲወለድ የእናቱ ማህፀን አምጦ መውለድ ስለማይችል እናቱን በልቶ ሆዷን ቀዶ እዚያው በልቶ ገሎ ነው የሚወለደው። እናንተ የእፉኝት ልጆች ትናንት ነቢያትን ሐዋርያትን የገደላችሁ ዛሬም ነገም ክርስቶስን የምትሰቅሉ የምትገሉ በመግደል ላይ የተመሰረታችሁ ሕይወት የሌላችሁ እፉኝት መርዛሞች እያለ ዮሐንስ እውነቱን ይናገር ነበረ። ወንጌል እውነት ነው። የእግዚአብሔር ቃል እውነት ነው። በእኛ ዘንድ ነው እውነት የተደበቀው የተቀበረው። ጌታ ኢየሱስ ክርስቶስም ወደ ዮርዳኖስ ጅረት ሄደ። በለበሰው ሥጋ ሰው ሆኖ ተገኝቶ ግን አኃዜ ዓለማት ዓለምን በእጁ ጨብጦ የያዘ፣ መጋቢ ዓለማት ዓለምን የሚመግብ፣ አምሳይ ዓለማት ዓለምን የሠራ የፈጠረ፣ ዓለምን አሳልፎ የሚኖር፣ የሚሰጥ የሚነሳ፣ ለስጦታውና ለፍቅሩ ደንበር የሌለው፣ ለምሕረቱ እጁ የማያጥር መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ጅረት እሱም ለመጠመቅ አለና መንፈስ ቅዱስ በዮሐንስ ጆሮ ላይ የዓለምን ኃጢአት የሚያስወግደው እውነተኛው በግ እዚህ ቆሟል አለው። እግዚአብሔር ይመስገን። ለስም አጠራሩ ክብር ምስጋና ይሁን። አያችሁ፣ ሰው ሲመረቅ አምላኩን በድንገት ያገኛል። ሰው ሲባረክ አምላኩን እንዲህ በድንገት ያገኛል። ያላሰበውን አምላኩን ዮሐንስ በዮርዳኖስ ጅረት አገኘው። ከዚህ በኋላ ዮሐንስ በመንፈስ ቅዱስ ተመሰጠና አእምሮውን መቆጣጠር አቃተው። የሚገርም ነው። እግዚአብሔር ሲማርክ እንዲህ ነው፣ ይችልበታል። ዓለም ሲማርክ አስክሮ በየድንጋዩ ነው የሚጥለው። የሚያጠጣውም የሚያልፈውን ምግብ ነው።
የሚያበላውም የሚያልፈውን ምግብ ነው። የሚያጠጣውም የሚያልፈውን መጠጥ ነው። የሚያለብሰውም የሚያልቀውን ልብስ ነው። ዓለም ይሄ ነው ስራው። የሚያውለውም ከሚሞቱ ሰዎች ጋር ነው። መንፈስ ቅዱስ ሲማርክ ግን የሥላሴን መንበር ከፍቶ እስከ ማሳየት ድረስ ነው። መዘጋት ባይኖርም ታዲያ ዮሐንስ ከአምላኩ ጋር ግብ ግብ ገጠመ። እኔ ገለባ ነኝ አለ፣ አንተ እሳት ነህ አለ። እሳት ወደ ገለባ ሊቀርብ አይችልም አለ። ገለባም ወደ እሳት አይቀርብም አለ። ሁለቱም አይዋደዱም አለ። ገለባ ባዶ ነው አለ። የእሳት ማቀጣጠያ ነው አለ። ፍሬ የሌለው ማለት ነው ገለባ። ምርቱን ገበሬው ከወሰደ በኋላ ገለባውን ከምሮ ለከብቶች የሚያበላው የእንስሳት ምግብ ማለት ነው ገለባ። ስለዚህ እኔ ገለባ ነኝ፣ ባዶ ነኝ አለ። ስለዚህ አንተን ላጠምቅ አልችልም አለ። አንተ ደግሞ እሳት ነህ አለ። አትጨበጥም፣ አትዳሰስም አለ። ቀድሞም ስለ ኢየሱስ ክርስቶስ ዮሐንስ ይሰብክ ነበር። የሚገርም ነው። ጌታና ዮሐንስ በተደጋጋሚ ተገናኝተዋል። አንደኛ በ6 ወሩ በማኅፀን ውስጥ ሆኖ ኤልሳቤጥ በተራራማው በይሁዳ ከተማ ሆና እመቤታችን ድንግል ማርያም ደግሞ የኤልሳቤጥን መጽነስ በመንፈስ ቅዱስ ተነግሯት ስትወጣ ተራራማው ቦታ ላይ ከዘለቀች በኋላ አንፈራጸ እጓል በውስተ ከርሥየ በፍሥሓ ወበሐሴት፣ ጽንሱ በደስታ በማኅፀንሽ ውስጥ ዘለለ። አያችሁ፣ ጽንሱ በደስታ በማኅፀኔ ውስጥ ዘሏልና። አያችሁ፣ ያ ጽንስ መጥምቀ መለኮት ቅዱስ ዮሐንስ ነው። የ6 ወር ጽንስ ነው። እመቤታችን ደግሞ ጌታን ከጸነሰች ገና አንድ ወሯ ነው። በዚያም ሰዓት ተገናኙ። ዮሐንስ ጌታውን አወቀ በማኅፀን ሆኖ። አያችሁ፣ በእንግዴ ልጅ ተጠቅልሎ እኮ ነው። አምላኩን አመሰገነ። በደስታ ጽንሱ ዘለለ። ከዚህ በኋላ ጌታና ዮሐንስ ደግሞ የተገናኙ በኤልሳቤጥ መቃብር፣ ኤልሳቤጥ ከሞተች በኋላ አናብስትና አናብርት ዮሐንስን እየጠበቁ በተቀመጡበት እሱ ደግሞ እናቱ ሙታ የእናቱን አስከሬን እየጠባ ሕፃን ስለሆነ መሞቷን ስለማያውቅ እየሄደ እያቀፈ አስከሬኗን ይጠባ ነበረ ጡቷን። የሚገርም ነው። በዚህን ሰዓት ከጌታ ጋር ሁለተኛ ተገናኙ። ሶስተኛ በዮርዳኖስ ጅረት ተገናኙ። ደስ ይበላችሁ። ከጌታ ጋር ዮሐንስ በዚህ መልኩ ነው። ታዲያ የሚገርመው አንተም መጥምቀ መለኮት ቅዱስ ዮሐንስ እየተባለ ስም ሲነገር ይኖራል። እኔም በሎሌው በባሪያው እጅ ተጠመቀ እየተባለ ትሕትናዬ ሲነገር ይኖራል። አጥምቀኒ በማይ ከመ ይትቀደስ ማይ፣ በውሃ አጥምቀኝ፣ በማይ አጥምቀኝ፣ ማዩም ይቀደሳል አሉ። ለምንድን ነው ይቀደሳል ያለው? ውሃው ከዚያ በፊት የጥፋት ውሃ ነበረ። ማንም አይድንበትም ነበረ። ሰባት ትካትን የጨረሰ የንፍር ውሃ ነበረ። ከዚህ በኋላ ግን የሥላሴን ልጅነት የምናገኝበት ውሃ ሆኗል። ደስ ይበላችሁ። ማየ ገቦ ተወለድን ማለት ነው። ስለዚህ ፈልሑ ማያት ላዕለ ርእሱ። የሚገርም ነው። ውሃዎቹ ጌታ ሲጠመቅ ከመሬት ተነስተው ወደ ላይ እየዘለሉ በራሱ ላይ አረፉ ይላል። መጀመሪያ ግን ዮርዳኖስ ሳይቀር ጌታ ሲመጣ ሸሸች ይላል። አዎ፣ ባሕርኒ ርእየት ወጐየት ወዮርዳኖስኒ ገብአ ድኅሬሁ አድባር አንፈራጹ ከመ ሐራጊት። የሚገርም ነው። ጌታ ወደ ዮርዳኖስ ሲመጣ ወንዞቹ በሙሉ ተራራው ሳይቀር ድንጋዩ ሳይቀር ሸሸ ይላል። የሚገርም ነው። ነድ ለማየ ባሕር ከበቦ ማይ ኀበ የሐውር ጸበቦ። ውሃው ሲሸሽ እሳቱ ደግሞ የት ነው የምትሄደው ብሎ ገደበው። ውሃ እሳትን ያጠፋል እንጂ እሳት ውሃን ማገድ ይችላል እንደ ሰው እንደኛ አስተሳሰብ። ግን ያ እኛ የምናነደው እኛ የምንሞቀው እሳት አልነበረም። ዮሐንስ ከኔ በኋላ የሚመጣው የጫማውን ማሰሪያ መፍታት የማይቻለኝ ግን በእሳትና በመንፈስ ቅዱስ የሚያጠምቃችሁ ከኔ በኋላ ይመጣል ብሎ የመሰከረለት እውነተኛው እሳት ነበር። ለኬም ውሃውን የት ነው የምትሄደው አለው። እሳቱ እኮ የት ትሄዳለህ አለው። ለኬም እሳት አልነበረም። እሳተ መለኮት የድንግል ማርያም ልጅ ነው። አመስግኑት እርሱን። የመጥምቀ መለኮት ቅዱስ ዮሐንስ አምላክ ሁላችን በረድኤት ይጎብኘን፣ አይለየን።